بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ አሕካም ተጅዊድ ትንታኔ ነው። እንግዲህ ሱራው ሱረቱል ሁመዛ ይሆናል። በቀጥታ ወደ ትንታኔው ነው የምገባው። ልብ ብላችሁ ተከታተሉ። بسم الله الرحمن الرحيم. ويل لكل همزة لمزة። ويل ስንል ላም ላይ ተንዊን መጥቷል። በመቀጠል ላም መጥቷል። ላም የኢድጋም ቢገይሪ ጉና ፊደል ነው። ኢድጋም ቢገይሪ ጉና ማለት ወደ አፍንጫችን ሳንወስድ ያለ ጉና አያይዘን መቅራት ማለት ነው። እንግዲህ ያለ ጉና አያይዘን የምንቀራው ተንዊኑን ነው። አቀራሩ ويل ويل لكل همزة ስንል አሁንም በድጋሜ ተንዊን መጥቷል ታ ላይ። በመቀጠል ላም መጥቷል። ላም የኢድጋም ቢገይሪ ጉና ፊደል ነው። ኢድጋም ቢገይሪ ጉና ማለት ወደ አፍንጫችን ሳናመጣ ያለ ጉና አያይዘን የምንቀራው ማለት ነው። እንግዲህ አያይዘን ያለ ጉና የምንቀራው ተንዊኑን ነው። አቀራሩ ويل لكل همزة لمزة። طيب، الذي جمع مالا وعدده። الذي ስንል ዛል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ እንለዋለን። እንግዲህ ዛሉን ሁለት ሐረካ እንስባለን። አቀራሩ الذي جمع مالا፣ ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ مالا። ላም ላይ ተንዊን መጥቷል። ከተንዊን ቀጥሎ ዋው ነው የመጣው። ዋው የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን ባፍንጫችን በጉና የምንቀራው ማለት ነው። እንግዲህ አያይዘን በጉና የምንቀራው ተንዊኑን ነው። አቀራሩ مالا وعدده። አጠቃላይ الذي جمع مالا وعدده يحسب أن ماله أخلده። يحسب أن ስንል ኑን ሸዳ ሆኖ መጥቷል። ጉና እንለዋለን። ወደ አፍንጫችን አምጥተን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ أن ماله፣ ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ أن ماله። ሀ ላይ ከዶም በኋላ ዋው ሶጊራ መድ ሁና መጥታለች። በመቀጠል ሀምዝ መጥቷል። እንግዲህ መደ ሲለቲ ሱግራ ነበር። ከፊቱ ሀምዝ ስለመጣ መዱ ተቀይሮ ወደ መደ ሲለቲ ኩብራ ይሆናል። እስከ አምስት ሐረካ እንስበዋለን። አቀራሩ يحسب أن ماله أخلده። أخلده ስንል ኸ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ ይወፈራል። እንግዲህ አጠቃላይ አቀራሩ يحسب أن ماله أخلده። كلا ስንል ላም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ላሙን ሁለት ሐረካ እንስባለን። አቀራሩ كلا لين ስንል ኑነ ሳኪና መጥታለች። በመቀጠል ባእ መጥቷል። ባእ በኑነ ሳኪና ህግ የኢቅላብ ፊደል ነው። ኢቅላብ ማለት መገልበጥ ማለት ነው። የምንገለብጠው ኑነ ሳኪናዋን ወደ ሚም ነው። ትንሽ ሚም እዚህ ትታያለች። እንግዲህ ወደ ሚም መገልበጡን ለማሳየት ነው። አቀራሩ كلا لينبذن። ኑን ሸዳ ሆኖ መጥቷል። እንግዲህ ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ لينبذن። في الحطمة ስንል ፊ ከስር መጥቷል ፋ ላይ። በመቀጠል ያ ሱኩን መጥቶ ነበር። ከፊት ለፊቱ ላም ሱኩን ስለመጣ ያ ሱኩን መሳቢያውና የላም ሱኩኑ ሲገናኝ ያ መሳቢያው ይወድቃል። ስለዚህ ፋኡ አይሳብም ማለት ነው። አቀራሩ في الحطمة፣ ፊ ብለን አንስብም። في الحطمة፣ الحطمة አል ስንል ላሙ አል መጥቷል። በመቀጠል ሐ ነው የመጣው። ሐ የቀመርያ ፊደል ነው። እንግዲህ ቀመርያ ማለት ኢዝሃር ግልጽ አድርገን መቅራት ማለት ነው። ላሙን በሱኩን ግልጽ እናደርገዋለን። في الحطمة አቀራሩ ጣ من حروف الاستعلاء ነው፣ ይወፈራል። እንግዲህ አቀራሩ አጠቃላይ كلا لينبذن في الحطمة። طيب፣ ትንሽ ረዘም ስለሚል ሪከርዱ እንዳይበዛ ኢንሻአላህ እዚህ ድረስ ይበቃናል። በቀጣይ بإذن الله ቀሪውን ትንታኔ ይደረጋል። እንግዲህ ልብ ብላችሁ በመከታተል ቁርአናችሁን ለማስተካከል ሞክሩ። بارك الله فيكم والسلام عليكم ورحمة الله وبركاته።